ክቡራትና ክቡራን ውድ ተመልካቾቻችን፣ የናሁ ቲቪ ወደ መዝናኛ ፕሮግራማችን እየተከታተላችሁ ትገኛላችሁ። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። በእንግዳ ሰዓታችን አንድ ለየት ያለ እንግዳ ዛሬ ይዘን መጥተናል አይደለ?
እውነት ነው። እንግዲህ በዚህ ፕሮግራማችን ላይ ያ ለየት ያለው እንግዳ እውቁ ሰዓሊ ከሆኑት መካከል
ኪነ ጥበቡ ላይ በጣም አንጋፋ፣ በተለይ የስዕል ስራው ላይ።
እውነት ነው። ልዑልሰገድ ረታ ይባላል። በደንብ ደግሞ ራሱን ያስተዋውቃል። ስለ Arts of Ethiopia እናነሳለን ምን እንደሆነ።
ከእንግዳችን ጋር በምናወራው ዛሬ በተለይም ጀማሪ ሰዓሊያን፣ ትልልቅ ሰዓሊያንም ቢሆኑ ጥሩ እድል የምታገኙበት አንድ event ይዘጋጃል። ስለሱም በደንብ እንነግራችኋለን። ለማንኛውም እንግዲህ የዛሬው እንግዳችን ልዑልሰገድ ረታ ይባላል። ሰዓሊ ነው። አርቲስት አንቱ አይባልም። ስለዚህ አንተ እያለ ነው የምናወራው። እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
እስኪ እኛ በትንሹም ቢሆን ስለ አንተ ለማስተዋወቅ ሞክረናል። ግን አንተ አሁን የተማርክባቸውን ነገሮች የአንተን profile ለማውራት ብዙ ነው እና አንተ አጠር ባለመልኩ እስኪ ስለ አንተ ስለ ራስህ ግለጽልን።
Okay፣ አመሰግናለሁ። እኔ እንግዲህ እንደ ማንኛውም ወጣት መካከለኛም እድሜም አሁን ደግሞ የደረስኩበት ደረጃ እንዲህ በ10 ደቂቃ ውስጥ መናገር ይከብዳል። ቢሆንም ከስነ ጥበብ ትምህርት ቤት ተመርቄ ከወጣሁ በኋላ በ1900፣ በአማርኛ ስለሆነ የምናወራው፣ 1963 ጀመርን። በ69 ተመረቅን። ከዛ ደግሞ የመጀመሪያ ስራ እንግዲህ የገባሁት በሀገር ፍቅር ቲያትር ቤት ነው። ሀገር ፍቅር 2 ዓመት ነው የሰራሁት። ነገር ግን 20 ዓመት የሰራው ነው የሚመስለኝ። ያ 2 ዓመት በዛ በሀገር ፍቅሩ ውስጥ ያለው ህይወት የተለየ ነው። ለህይወቴም ብዙ ነገሮች እንድረዳና ወደፊት ምን እንደምሆን የረዳኝ የ2 ዓመት ቆይታ ነው። በዛ 2 ዓመት ቆይታዬ የተለያዩ የደራሲያን ስራዎችን የመድረክ ገጽ በማዘጋጀት እና የስነ ጥበብ የስዕል ክፍል ኃላፊ ስለነበርኩ በዛ አመታት በነበረኝ እንግዲህ ዝንባሌም ችሎታም ከአብረውኝ ከሚሰሩት ሰዎች ጋራ ጥረት በማድረግ ከፍተኛ ውጤት ያመጣንበት ዘመን መሆኑን በዚህ አጋጣሚ እገልጻለሁ። ከዛ በእነኛ አመታት የመድረክ ገጽ ማዘጋጀት ብቻ ሳይሆን ለምሳሌ ከተሰሩ ስራዎች የመጀመሪያው የመድረክ ገጽ ስራዬ የገጠሯ ፋና ባያልነህ ሙላት፣ ሸርሼ ላፋም በደበበ እሸቱ፣ ታጋይ ሲፋለም እንደገና በተስፋዬ አበበ እና የከርሞ ሰው በጸጋዬ ገብረመድህን ፖስተሩ ተሰርቶ ስራው ላይ አላየሁትም። በሌላ መልኩ የፊት እድፍ እንደገና የጋሽ መላኩ አሻግሬ የመሳሰሉትን አዘጋጅቼ 2 ዓመቴን ከጨረስኩ በኋላ ወደ ውጭ ሀገር ለከፍተኛ ትምህርት ተልኬያለሁ። ይሄ እንግዲህ ከ1979 ጀምሮ በፈረንጆች፣ በእኛ 72 ለ7 ዓመታት በሶቪየት ህብረት የስነ ጥበብ አካዳሚ በታወቀው የስነ ጥበብ ባለቤት የሬፐን በዚህ ትምህርት ቤት academic ውስጥ በ graphic department ተመርቄ ወደ ሀገሬ ተመልሻለሁ። በእነኚህም ዓመታት ቆይታዬ ጊዜ ውስጥ ከብዙ የሌላ ሀገር ሰዓሊዎች ጋር በመገናኘትና የስነ ጥበብን ለማሳደግ የበኩላችንን የተማሪነት ጥረት አድርገን በክብር ስመረቅም በ very great distinction በ1986 በፈረንጆች አቆጣጠር ተመርቄ ወደ ሀገሬ ተመልሻለሁ።
ቀላል የሚባል አይደለም። አዎ፣ በጣም ረጅም ዓመታትን በስነ ጥበብ ሙያ ውስጥ ነበርክ ማለት ይቻላል። ስለዚህ በእነዚህ ዓመታት ውስጥ እንግዲህ በጣም በርካታ ስራዎችን እንደሰራ ማሰብ አያዳግትም። አሁን ላይ ግን ዛሬ በትልቁ ልናነሳ የፈለግነው Arts of Ethiopia ስለሚባለው ነው እና Arts of Ethiopia ምንድን ነው የሚለውን ነገር በደንብ ለተመልካቾች፣ በተለይ ደግሞ ለዚህ ለስነ ጥበብ ሙያው ትኩረት ለሚሰጡና ፍቅር ላላቸው በደንብ እንድትገልጽልን እወዳለሁ። እዚህም ጋር እንግዲህ የምመለከታቸው ካታሎጎች አሉ።
የተለያዩ በተለያዩ ጊዜ የተዘጋጁ ናቸው።
እውነት ነው። የበርካታ ሰዓሊና ቅርጻ ቅርጽ ባለሙያዎች profile እዚህ ውስጥ ይገኛሉ። እኔም ተመልክቻቸዋለሁ። በጣም አስገራሚ ናቸው። ካንተ ግን Arts of Ethiopia እንዴት ተመሰረተ፣ ለምን ተመሰረተ፣ ምንድን ነው ዓላማው የሚለውን ጠቅለል አድርገህ ብትነግረን።
Okay፣ አመሰግናለሁ። ለማንኛውም Art of Ethiopia እንዴት ተመሰረተ፣ ለምን ተመሰረተ፣ በምን የሚለውን ለመመለስ እንግዲህ በየትኛውም field ወይም በየትኛውም ስራ ላይ አንዳንድ ጊዜ ምክንያት መሆን የሚያስችለን ነገር ካለ ለዛ ምክንያት በትጋት መስራት ነው። ስለዚህ ዋናው የ Art of Ethiopia የተመሰረተው በ2007 ነው በፈረንጆች አቆጣጠር። ያም እንግዲህ እንደ ምክንያት ሆኜ እኔ በ1998 98 ሸራተን እንደተከፈተ አንድ እድል አግኝቼ እዛ ኤግዚቢሽን አሳየው። ከዛ በኋላ በተለያየ መልኩ በዛ ውስጥ ካሉት ሰዎች የኔን ስራ ተመልክተው ገዝተው ስለነበረ ያንን የኔን ስራ በጊዜው ለነበሩት የሸራተን ስራ አስኪያጅ ሚስተር ጃምፔር ማኒንጎፍ ያሳያሉ። ይህን እድል ያገኘሁት እኔ በመጀመሪያ ጓደኛችን ዳባይ ሚሊዮን የሚባል፣ በጣም አመሰግነዋለሁ። ለጃምቢ ወይም ደረጀ የሱ ወርቅ ጋር ያስተዋውቀኛል። ከዛ በኋላ እሱ ካየ በኋላ እሱም ደግሞ የራሱን ስዕል ይገዛል። ከዛ ለማናጀሩ ያስተዋወቀኝና ማናጀሩ ደግሞ እንግዲህ ስቱዲዮ ቤቴም ስቱዲዮም አንድ ቤት ስለሆነ ይመጣሉ፣ ያዩና ለሸራተን የሚሆነውን ለራሳቸው የሚሆነውን መርጠው ገዝተው ለብዙ አመት እንግዲህ በሳቸውን ቤት በሸራተንም ለአንድ 5 6 አመት ተከታታይ የኔ ስዕል ብቻ ነበረ። ነገር ግን ከእለታት በአንድ ቀን "ሉልሰገድ፣ ምን ይመስልሃል ከሌሎች ጋር አንድ ላይ ለመስራት ብንሞክር?" ሲለኝ እኔ ወዲያው ነው እሺ ያልኩት እና የስም ዝርዝር አምጣ ብሎ እኔ ከጓደኞቼ ከታደሰ መስፍን ጋር፣ ከተሾመ በቀለ፣ ከጥበበ ተርፋ፣ ከመዝገቡ ጋር የመጀመሪያውን ኤግዚቢሽን እንድናሳይ አራታችን ተነጋገርንና አራታችንም ደግሞ አንዳንድ ሰው አምጥተን ስምንት ሆነን። ምናልባት እዚህ ላይ ያለ የመጀመሪያው እንግዲህ merge የሚለው ስንጀምር ይሄ ነው። Merge የሚል ነበር። እኛ merge ውህደት ስለሆነ የራሳችንን እንትን ለማድረግ ነበር። በኋላ የስምንታችንን ስዕል በጊዜው እንግዲህ ስፖንሰር ሲያደርጉን ይህንን በማዘጋጀት፣ የጥሪ ካርድ በማዘጋጀት፣ ፖስተር በማዘጋጀት እና አዳራሹን በመስጠት ነው። እና ያን ሲያደርጉ የፈለከውን እናደርጋለን ይህንን ካረክ ተባልኩ። በዛ መሰረት ተደረገ። የመጀመሪያው ስራ እውነት ለመናገር በጣም በጣም impressing፣ በጣም ደስ የሚል ስለነበረ ተደሰቱ። ከሁሉም ለማበረታታት ሁሉም ሰዓሊያን አንዳንድ ስራዎች እንዲገዙ ተደረገ። በዛ መንፈስ ነው የጀመርነው ስምንት ሆነን።
እና ያንን ስምንት ሆነን የሰራነውን ስራ ይሄ እቺ ሀገር ማለት በቃ እንግዲህ ስምንታችሁ እንዲህ ከሆናችሁ no, no, no፣ የበለጠ መስራት መቻል አለባችሁ ተብሎ በሚቀጥለው 30 አረጉ። ይህ 30 ማለት ቀላል አይደለም። ስለዚህ ያን እድል ለመጠቀም እኔ ከእነሱ ጋር ቶሎ ቶሎም ስለምገናኝ ሉልሰገድ የሚቀጥለውን 30 አድርገንልሃል እንትን በል። እዚህ እኔም እሺ አልኩኝ፣ ተደሰትኩ። አሁን እንግዲህ አስተማሪዎቻችንን የግድ ማክበር አለብን። የተከበሩ ሎሬት ሜትር አርቲስት አፈወርቅ ተክሌን፣ ክቡር አቶ ፈለገ ሰላምን የመሳሰሉትን እንዲገቡ እና ነጋሽ ወርቁ ማሞ፣ ጋሽ ወርቁ ጎሹ፣ ነጋሽ ታደሰን በላይነህን እነኝህን የመሳሰሉ ሰዓሊያን አሁን የጠራኋቸው አብዛኞቹ የሉም፣ ነፍሳቸውን ይማር። ግን ያስተማሩን አስተማሪዎች ስለሆነ የእነሱን ውለታ የምንከፍል ይመስለኛል። ስለዚህ አፈወርቅ ተክሌም አልገባም ብሎ ነበር። ግን በምንም አይነት እንዲገባ insist ሳይሆን እንደው ሁናቴውን አስረዳሁት፣ በቃ እንዲገባ። ምክንያቱም እምቢ ብሎ ነበር። ግን እግዚአብሔር ይመስገን እሱ እሺ ያለ፣ የእሱን ስራ አራት ስራ እንዲቀርብ ተደረገ። በዛም ደስተኞች ነበር። እንዲህ እያልን ጀምረን የሚቀጥለውን ደግሞ 40 አረጉብን። ስለዚህ በ40 ውስጥ እንግዲህ የተለያዩ ኢትዮጵያውያን ሰዓሊያን ከወጣት እስከ ሽማግሌ፣ ሴት ወንድ ሳይል ሁሉም ማሳየት ጀመረ እና እንዲህ እያልን አሁን የደረስንበት ደረጃ ደርሰናል። የ10ኛውን በ2018 የፈረንጆች የ10ኛውን ካዘጋጀን በኋላ በመሀል አንድ አመት extend እንድናደርግ ተደረገ። ያም የሆነበት ምክንያት በጊዜው የአዲስ ፎቶ ፌስቲቫል በዛ አካባቢ ስለነበር አንድ ላይ እንዳይሆን፣ እንዳይጋጭ ታስቦ ሆኖ ስለሆነ እኛም ጊዜ እናገኛለን። በዛ የተነሳ አሁን ለሚቀጥለው December ላይ እንግዲህ ሁሉም እናንተም እንድትዘጋጁልን። Art of Ethiopia የተመሰረተው በሚስተር ጃምፔር ማኒንጎፍ አማካይነት ነው። እሳቸው የሸራተን ማናጀር በነበሩበት ጊዜ ለ art የሚሰጡት ክብርና ፍቅር የተለየ ነው። ስለዚህ ርዕሱን የሚያወጡት እሳቸው ናቸው እና ይሄ ለሀገራችን ለእያንዳንዱ ሰዓሊ ብቻ ሳይሆን ለሕብረተሰቡም ትልቅ እምርታ ነው። እኛ የ10ሩን ዓመት እንዴት እንደነበረ የዘገበ ሰው ቢኖር ራሱ ይናገር። በጣም ትልቅ image የቀየረ፣ የሀገራችንን የቱሪዝም መስህብ ሊሆን የሚችል፣ በባህልም በታሪክም በ creativity ም በፈጠራም ትልቅ ስራ የተሰራበት፣ የእኛ ትልቁ ስጦታ የሆነው በዚህ በምናሳይበት ዘመን የእኛን ስራና የፈጠራ ችሎታ ለማየት ከተለያየ ዓለም ነው የሚመጣው እና ይሄ ደግሞ አንዱ ትልቁ ለሀገራችን የሚያስፈልግ ነገር ነው። ስለዚህ ስነ ጥበብ አድጓል፣ የተቻለውን ያህል እያደገ ነው። በዛ ላይ ደግሞ አንዳንድ ነገሮች የምንማማርበት አለ። አንዱ ከአንዱ ከሌላው እየተማረ እዚህ ደርሰናል። ዛሬ ስነ ጥበብ እንደ ሌሎቹ ሙያ ከፍተኛ ደረጃ ያለበት ደረጃ ደርሷል። ስለዚህ ይሄ እድል፣ ይሄ መድረክ ለሁሉም የተሰጠ እንጂ ለተወሰነ ሰው አይደለም። አሁንም በእናንተ በኩል እንዲተላለፍልን በስነ ስርዓት እንፈልጋለን።
ይሄ በደንብ የእርስዎ ቃል የሚተላለፍ
አይደለም፣ በእናንተም በኩል እና ምንድን ነው፣ በተለይ በተለያየ ክልል የሚገኙ ጎበዝ ሰዓሊዎች እንፈልጋቸዋለን። በዚህ ዓመት እንድትመጡና ከኛ ጋር አብረን እንድንሰራ፣ ቢሆን ለሀገራችንም ለሙያውም ትልቅ ውጤት ይኖረዋል ብለን እናምናለን። ስለዚህ የ Art of Ethiopia የተመሰረተው በሁለት ሰዎች ብቻ ሳይሆን በባለቤቱም፣ በሸራተን ባለቤትም እና በተለይ በአቶ አብነት ገብረ መስቀልም ድጋፍ፣ እነ ጃምቢም እነሱን የመሳሰሉት፣ ሌሎች ደግሞ ይህንን ስዕል ስናሳይ እኛን የደገፉን፣ እኛን ያበረታቱን investors አሉ። የቱን ትተን የቱን እንናገራለን? ዝም ነው የምንለው። ዛሬ ሌላው ቀርቶ የያሁ ባለቤት ያው ከኛ ስራ ውስጥ የገዙትን ይኸው እዚሁ እናያለን፣ የያሬድን ስራ። ስለዚህ እንደዚህ እንደዚህ እያለን እያደግን የበለጠ ስራችን እንዲታወቅ፣ ለሀገርም በውጭ ሀገርም እንዲኖር ይህ እድል ስለተፈጠረ ደስታው የጋራ ሆኖ መስራት ያለብን ግን በክብር መሆን አለበት እና የተሻለ ስራ ሰርተን መገኘት አለብን።
Okay። ወደዚህ Art of Ethiopia ለመምጣት ግን እነዚህ ባለሙያዎች ምንድን ነው መስፈርቱ ለመምጣት?
ምንም መስፈርት ሳይሆን ምንድን ነው፣ እያንዳንዱ ሰዓሊ በሲዲ ስራዎቹን የበፊቱን የአሁኑንና መካከለኛ ጊዜ ያለውን የራሱን ስራ አንድ 10 በሲዲ እና biography ውን፣ ከዛ በኋላ original አንድ ስራውን ይዞ ይመጣል። ሌላ ምንም መስፈርት የለም። ከዛ በኋላ screen ኮሚቴ አለ፣ screening ይታያል።
አዎ፣ ወደዚህ ሙያ ሲቀላቀሉ፣ ወደዚህ Art of Ethiopia ሲቀላቀሉ እነዚህ ሰዓሊያን ወይንም ቅርጻ ቅርጽ ባለሙያዎች ምንድነው የሚጠቀሙት?
እንግዲህ የሁሉንም እንድመልስ ነው አሁን የጠየቅሽኝና
የተለያዩ ለጀማሪዎቹ።
የጀማሪም ሆነ ጨራሽ ወይም ደግሞ መካከለኛ እድሜ ያሉትም ትልቁ ቁም ነገር ምንድን ነው? ማዕዱ ቀርቧል፣ ሜዳው ቀርቧል፣ መሳተፍ ነው አይደለም? የመጀመሪያው የመንፈስ እርካታ ነው የመጀመሪያው። ሁለተኛ ራስን ማየት ነው። እኔ የት ጋ ነኝ፣ ጓደኛዬ የት ጋ ነው፣ አስተማሪ የት ጋ ነው ብለን እንድናይና እንድንማማር ይረዳናል። ያ ሁለተኛ ደስታችን ነው። በሶስተኛ ተመልካች አይቶ አስተሳሰቡንና ተደስቶ የሚገዛውን ስዕል ከገዛ በኋላ የምንጠቀምበት ገንዘቡን እኛው ነን። ስለዚህ ስዕል መለመኛ ሳይሆን መኖሪያ መሆኑን ማስረዳት ስለምንፈልግም ነው። ይሄ እያንዳንዱ ሰው የሚገዛው አምኖበት ፈልጎ ወዶት ስለሆነ ይሄ ያስደስተናል። ስለዚህ የምንጠቀመው ጥቅም በማንም ሰው አይችልም ይሄን ያህል ነው ማለት፣ priceless። ስለዚህ ደስታው ወሰን አይኖረውም።
ምናልባት እንዲያውም በቀጣይ የእናንተ ዝግጅት ላይ ምን ያክል ሰዓሊያንን የማሳተፍ አቅም አላችሁ? አሁን እንዲሁ ከየዓመቱ ቁጥራችሁ እየጨመረ ነው የመጣው እና አሁን እንግዲህ ተመልካቾቻችንም ሰዓሊያንም ይህንን ፕሮግራም እየተመለከቱት ይሆናል እና እዛ ፕሮግራም ላይ ለመሳተፍ apply ቢያደርጉ የመጀመሪያው አድራሻችሁ ያስፈልጋችኋል፣ እሱን እንድትናገሩ ነው። ከዛ ቀጥሎ ምን ያክሎቹ ቢመጡ የመስተናገድ አቅም አለ እናንተ ጋር?
100ም ቢመጡ ማስተናገድ እንችላለን። አሁን የቁጥር ብዛት አይደለም፣ ጥራት ነው። ስለዚህ እንደተባለው በብዛት አሁን ቢመጡ እንደ ሁለት አይነት አካሄድ አለ። ለምሳሌ ጥሩ ስራ ይዘው መቶዎች ቢመጡ የመቶውንም ስራ ሶስት ሶስት አራት አራት ስራ ማሳየት እንችላለን፣ ካለው space ማለት ነው። 50 ከሆነ ግን 10 ስራ ይዘን እንቀርባለን፣ ላለፈውም ጊዜ ማለት ነው። ስለዚህ ዋናው አሁን አደራ የምለው ማንም ይሁን ማንም ስራውን የፈጠራ ክህሎቱን አሻሽሎ የኔ ስራ ህዝብ እንዲያይልኝ እፈልጋለሁ ብሎ ራሱ የሰራውን ስራ ማቅረብ አለበት። ከዛ በኋላ እኛ የቦታና የእንትን ችግር የለንም። I'm sure ለዚህ ደግሞ አንድ ሳልናገር የማላልፈው የሸራተን ቴክኒክ department ይሄንን በደንብ ነው የሚወጣው። በዛ እንተማመናለን። የ team group ኡ በደንብ ነው የሚሰራው screening ላይ ማለት ነው። ከዛ በኋላ display ላይ እንዴት መስራት እንዳለብን ሁሉ ይሄ ራሱ የ team ስራ ነው። ስለዚህ የሚከብደው ለብቻ ስትሰራ ነው። በህብረት ከሆነ ፍቅርም አለ፣ ኃላፊነትም አለ፣ ስራም አለ። ስለዚህ ተጋግዘን ከሰራን ምንም ነገር የሚያቅተን አይመስለኝም። ያ ችግር አይመስለኝም።
ስለዚህ ቁጥራቸው ችግር የለውም ነው።
ምንም ማለት አይደለም።
አድራሻችሁስ እንዴት ነው apply ማድረግ የሚችሉት?
አድራሻችን ያው በሸራተን ፌስቡክ ላይ already dispatch ሆኗል። እሱን ብዙዎቹ አሁን እየተመዘገቡ ነው፣ እየላኩ ነው። በዛው ነው አለበለዛም ደግሞ በስልክ ቁጥር አለ። የሸራተን 0115 17 17 17፣ በዛ ላይ ደውለው ምን ማለት እንዳለባቸው፣ marketing ም department ደውለው ምን እናድርግ ማለት ይችላሉ። እስካሁን ድረስ ችግር የለንም።
ስለዚህ መድረኩ ክፍት ነው።
መድረኩ ክፍት ነው።
ማንም የተዘጋጀ
ለማንም ምንም ነገር እንትን ያለ የለም። ምክንያቱም ስራ ያለው ሰው ይዞ ይምጣ። ስራ ነው። እኛ የፈጠራ ችሎታቸውን ይዘው ከመጡ ደስታው የጋራችን ነው።
ስለዚህ በስነ ጥበብ ሙያ ውስጥ ላሉ ሰዓሊያንም ሆነ ቅርጻ ቅርጽ ሰሪዎችም ሆነ ባለሙያዎች እንግዲህ ይሄ ትልቅ እድል ነው ብለን እናምናለን። በመጨረሻ እንግዲህ ኢትዮጵያን ከሌሎች ዓለማት ጋር በስነ ጥበቡ ሙያ ስናወዳድራት አሁን ላይ እንዴት ታየዋለህ? በአንተ እይታ ምን ይመስላል?
በስነ ጥበብ ደረጃ፣ በ individual ደረጃ በጣም ጥሩ ጥሩ ስራዎች እና ሰዓሊዎች እያፈራን ያለ ነው። ይሄ የሚካድ አይደለም። በቁጥርም ብናንስ ግን ጥሩ ስራ አለን። ኢትዮጵያ በ painting እና በስነ ጥበብ ዙሪያ ላይ ብዙ ስራዎች አሉ፣ ግን ወደ አደባባይ አልወጣም። ያ የሆነበት ምክንያት ራሱን የቻለ ምክንያት ስላለ ነው። በ individual ፍላጎትና ጥረት ብዙ ተካሂዷል። አሁን የተለያዩ ጋለሪዎች ብቅ እያሉ ነው። እንደ ዞማና እንደ አዲስ አርት ጋለሪ ስራችንን ይዘው እየወጡ ለተቀረው ዓለም ለማስተዋወቅ ከፍተኛ እገዛ እያደረጉ ነው። አሁን ኢትዮጵያ ውስጥ የሚያስፈልገው አንደኛ ጥሩ ጋለሪ ያስፈልገናል። የለንም።
ሁሉም ሊያሳይበት የሚችለው
ምንም ጋለሪ የለንም። አንድ እሱ ነው። አደራ ብቻ ሳይሆን እንደው ገንዘብ ያለውና እምነት ያለው ሰው እንደዚህ አይነት ህንፃ ላይ አንዱን እንትን ቢሰጥ እና ቢያከራይ የበለጠ ልናይ እንችላለን ማለት ነው ስዕል። በሌላ መልኩ ደግሞ imagine ጅቡቲ አሁን ሰዓሊ ሶስት ወይ አራት ናቸው። ለዛውም ይሄን ያህል እንደኛ የተማሩና እንትን skilled የሆኑ አይደሉም፣ ስላየናቸው ነው። እና ግን art material በጣም አላቸው፣ እኛ ጋር የለም። በዚህ ኬሚስት ጌታሁንን ሳላመሰግን አላልፍም። ቀለም በራሱ መንገድ እየቀመመ እየሸጠልን ዛሬ ያለንበት ደረጃ ደርሰናል። ስለዚህ የአንዱ ችግሮቻችን አሉ፣ ግን ችግሩን ማውራት ሳይሆን ማሳሰብ ነው እና አቅም ያለው ሰው እነኚህ ነገሮች ቢሰሩ ብዙ አንደኛ የስነ ጥበቡ ያድጋል፣ ሁለተኛ income generate ያደርጋል። ስለዚህ በጋራ አንድ ነገር ብናደርግ ሀገራችን ዛሬ በታሪክ፣ በባህል፣ በብዙ ነገር አለን። ስነ ጥበብ ላይ ግን ትንሽ ይጎለናል እና ያንን የሚያሟሉልን critic፣ ደራሲዎች፣ ጋዜጠኞች በደንብ መናገር መቻል አለባችሁ፣ ማሳየት መቻል አለባችሁ። እኛ እንሰራለን፣ እናንተ ናችሁ እንትን የምትሉና አሁንም ደግሞ እናንተም ባትጠይቁኝ ስለ እውነት አስባችሁ ከኛ ጋር ያላችሁን እውቀት እና ችሎታ አብረን እንድናሳልፍና የሚተላለፈው ለአዲስ አበባ ሕዝብ አይደለም፣ በተለያየ ዓለም ስለሆነ አስቀድሜ አመሰግናለሁ። እግዚአብሔር ያክብርልኝ። ሌላ ነገር ካለ?
በጣም ነው የምናመሰግነው።
እኛም እንግዲህ ጥሪያችንን አክብረህ እዚህ ድረስ ስለመጣ በጣም ነው የምናመሰግነው።
ግን እንደው በስተመጨረሻ ምናልባት እንግዲህ የስዕል ኤግዚቢሽኑ ሲዘጋጅ እንግዲህ የሸራተኑ ከክልል ያሉትም አዲስ አበባ ያሉትም ሁሉም ተቀላቅለው ጥሩ ነገር እንደሚሰራ እምነታችን ነው። እዛ ላይ ተገናኝተን ደግሞ ያኔ በደንብ እናወራለን እና ያኔም ሽፋን እንሰጣለን። እኛ ምንም ጥርጥር የለውም። የእኛ ቴሌቪዥን ጣቢያ ለኪነ ጥበቡ እድገት የራሱን የቻለውን አስተዋጽኦ ስለሚያደርግ እንገኛለን። ቅድም እንዲሁ ሀገር ፍቅር ቲያትር አካባቢ ወደ 2 ዓመት ቆይቻለሁ ሲል ነበርና በስተመጨረሻ ስንለያይ መድረክ አካባቢ መድረክ ዲዛይን ሲሰራ ከነበረ ሙዚቃ ለሙዚቃ ቅርብ ነበር ማለት ነው። እና ስለዚህ በመጨረሻ ላይ እንደው ከምትወዳቸው፣ በተለይም በቴሌቪዥን ስለሆነ የሚተላለፈው የ music video clip የተሰራላቸው የምትወደውን አንድ ዘፈን ጋብዘህልን ነው የምንለያየው።
በጣም ደስ ይለኛል። እና እናንተ በእንደዚህ አይነት የሀገራችንን የጥበብ ባለቤቶች እየጠራችሁ እንድንተዋወቅና የበለጠ እንድንሰራ ስለሚረዳን ስላረጋችሁት ሁሉ እያመሰገንኩ የወንድሜን የማከብረውን ታላቅ ወንድሜን የማህሙድን የፈለጋችሁትን አዎ፣ እና የእሱ በተለይ ንጉሥ የሆነበትን የትዝታውን አንዱን ብታደርጉልኝ ደስ ይለኛል።
ሙዚቃ።
እኛም ምንም ጥርጥር የለውም። እኛም ለተመልካች እናደርሳለን፣ ምርጫህንም እናከብራለን ማለት ነው። በድጋሚ ጥሪያችንን አክብረህ እዚህ ድረስ ስለመጣ በጣም አመሰግናለሁኝ።
አዎ፣ በጣም ከልብ ከልብ ነው የምናመሰግነው። ምክንያቱም አሁን አንተ ያለህበት በስዕሉ ላይ ያለህበት ደረጃ በጣም ከፍ ያለ ነው እና እንደው እንደኛ ሀገር ስለሆነ ነው እንጂ በውጭ ሀገር ላይ የተከበርክበት ስራ ነው እየሰራ ያለው። ስለዚህ እኛንም አክብረህ ተመልካቾችንም አክብረህ በዛሬው ዕለት እንግዲህ የዕለተ እሑድ ፕሮግራማችንን ስላሳመርክልን፣ ጥሩ ነገር ስለሰጠ፣ ለሰዓሊዎችም ጥሩ እድል የሚያገኙበትን ነገር ስለፈጠርክ ከልብ አድርገን እናመሰግናለን። ሙዚቃ ግብዣህን ይኸው አየር ላይ እናደርሳለን ማለት ነው።
አመሰግናለሁ። አንድ የመጨረሻ፣ እባካችሁ ማናችሁም ሰዓሊያን በዚህ ዓመት ለሚደረገው የራሳችሁን የሚወክል ስራ፣ ጥሩ ስራችሁን እባካችሁ እና ሀገራችንን የበለጠ እናስተዋውቃት፣ እንደሰትባት።
እናመሰግናለን። ክቡራትና ክቡራን ውድ ተመልካቾቻችን ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። በቆይታችን ደስተኛ እንደነበራችሁ ተስፋ በማድረግ የተጋበዝነውን የማህሙድን ዜማ ወደ እናንተ እናድርስና ተመልሰን እንገናኛለን። በያላችሁበት ከኛ ጋር ነው።